ቅድም ወደ ተነበበው ጥቅስ ልመለስ እፈልጋለሁ። ናሆም ምዕራፍ 1 ቁጥር 7 እንዲህ ይላል፣ እግዚአብሔር መልካም ነው፣ በጭንቅ ጊዜ መሸሸጊያ ነው። ለሚታመኑበት ይጠነቀቅላቸዋል። አንዳንዱ ጥቅስ ከመጽሐፍ ቅዱስ ውስጥ ተደብቆ ነው የሚኖረው። የሚያነበው የለ፣ የሚሰብከው የለ፣ አለ ግን እዚያ ውስጥ ተቀምጦ። ይሄ አሁን ያነበብሁት ጥቅስ በእሱ ጥቅስ ላይ እኔ ሰብኬ አላውቅም። ሌላ ሰውም ሲሰብክ አልሰማሁም። ዛሬ ግን በእሱ ላይ ነው የምሰብከው። ለምን ብትሉኝ በጣም የሚጣፍጥ የዶሮ ፍትፍት ነው። ቆንጆ ጥቅስ ነው። ሶስት ሀሳቦችን ይዟል። አንደኛ እግዚአብሔር መልካም ነው። ሃሌሉያ! እውነት ነው፣ እውነት ነው። እግዚአብሔር መልካም ነው። ለዚህ ሌላ ምስክር አልጠራም። እኔ ራሴን ነው የምጠራው። እኔ ነኝ ምስክር። ለእግዚአብሔር መልካምነት በሙሉ ልብ መሰክራለሁ። አይቻለሁ፣ ቀምሻለሁ። ስለዚህ ያለ ጥርጥር ያለ ፍርሃት ለመናገር እችላለሁ። እግዚአብሔር መልካም ነው። የእግዚአብሔርን መልካምነት በምሳሌ አድርጌ ትንሽ ልናገር። በደርግ ጊዜ ከአዲስ አበባ ወደ አቃቂ መኪና እየነዳሁ እሄዳለሁ። ቃሊቲ የምትባል ትንሽ ከተማ አለች። ከእሷ ስደርስ ብዙ ሰው እዚያ ቆመዋል። ብዙ ሰው እንዲህ ስመለከት ደግሞ የእኛ መምህራን፣ የአቃቂ መምህራን እዚያ ቆመው አየሁ። ምንድን ነው ብዬ ለማወቅ ቆምኩ። ስቆም አውቶቡስ የመጣንበት ተበላሽቶብን መሄጃ አጥተን ነውና አሁን ወደ ቤታችን ልንሄድ ነው ውሰደን ይሉኛል። እሺ ብዬ መኪናዬ ከኋላ ክፍት ነው። እነዚህን የእኛን መምህራን እዚያ ላይ እንዲወጡ አልኋቸው። ወጡ። ትንሽ እንደ እልፍ እንዳልነ ጋቢናውን ሲደበድብ ይሰማል። ዷ ዷ ዷ ዷ ዷ የመኪናውን ራስ ሲመታው እሰማለሁ። ቆሙ። መኪና ሳቆም እዚህ ከውስጥ ከጋቢና ውስጥ ሁለት ሴቶች አብረውኛሉ። አንዷ ወይዘሮ ሙሉ ቦጋለ ይባላሉ። አንዷ ደግሞ ዘውዲቱ ተበጀ ትባላለች። እነሱ ካጠገቤ ተቀምጠዋል። እኔ እዚህ ነኝ። እንዲያ ሲደበድብ መሪውን እንደያዝኩ ነኝ በእጄ። እጄን ከመሪው ላይ አላነሳሁም። ያን ጊዜ በዚህ በግራ በኩል የመጡ ሁለት ሰዎች የታጠቁ ሰዎች ናቸው። አንዱ ሽጉጡን አወጣና እዚህ ላይ ሽጉጡን እዚህ ላይ አነጣጠረ፣ ከጆሮዬ ላይ አነጣጠረና ውረድ አለኝ። ወረድኩ። ያን ጊዜ እኒህ አጠገቤ የነበሩ ሁለት ሴቶች ምን አደረገ፣ ምን አደረገ፣ ምን አደረገ እያሉ ይጮኻሉ። ውረድ፣ ወረድኩ። ቅደም፣ ቀደም። እንደዚያ ይዞኝ ሲሄድ አሁንም ሽጉጡ እንደዚህ ነው፣ በእኔ ላይ እንዳነጣጠረ ነው። በሚሄድበት ጊዜ ከዚያ አካባቢ ያሉ ተማሪዎች ግልብጥ ብለው መጡና ከበቧቸው ሰዎቹ፣ እነዚህ ሁለት ሰዎች ከበቡና ምንድን ነው? የትምህርት ቤታችን አለቃ እኮ ናቸው፣ የትምህርት ቤታችን አለቃ እኮ ናቸው፣ ምን ታደርግ ነው፣ ምንድን ነው እያሉ ይጮሁበታል። ያን ጊዜ ሽጉጡን ወደ ቦታዋ መለሰና ዞር አለ፣ ሄደ። ሁለቱ ነው ሄዱ። እኔም ተመልሼ ወደ መኪና የገባሁ። ከዚያ በሕይወት ወደ ቤት የገባሁ። በደርግ ጊዜ ነው ነገሩ። በጣም አሳሰበኝና በቀጥለው ጧት ወደ ቀበሌው ሄጄ ለቀበሌው ሊቀመንበር እንዲህ እንዲህ ሆነ ብዬ የሆነውን ነገርኩት። አቶ ጥሩነህ አለኝ። አቤት። ትላንትና ሕይወትህን ያዳነች አንድ ነገር ብቻ ናት። ትላንት ሙተህ ነበር። ምንድን ነው? እጅህ ከመሪው ላይ አለመነሳቱ የብቻ ነው ያዳነህ። እጅህ ከመሪው ላይ ተነስቶ ቢሆን ወዲያው ይመቱ ነበር፣ ይገሉ ነበር። የሚፈልጉት ሰው ኑሯል። ያ ሰው ነው መስሏቸው እኔን እሱ ነው ብሎ ነው የያዙ። ነገር ግን እግዚአብሔር መልካም ነው። ባላወቅሁት ምክንያት ያዙኝ፣ ባላወቅሁት ምክንያት እግዚአብሔር አዳነኝ። አለሁ ብዙ ዓመት። ሃሌሉያ! እግዚአብሔር መልካም ነው። በሌላ ጊዜ ታመምኩ። ሳል ነው የሚያስለኝ። ያስለኛል፣ ያስለኛል፣ ያስለኛል። ወደ ሐኪም ሄድኩ፣ የተለያዩ ሐኪሞች ሄድኩ። እዛ እነዚያ ያዩኝ ሐኪሞችም ሳምባ ንጹህ ነው፣ ምንም ችግር የለህም፣ ደህና ነው ነው የሚሉኝ። እኔ ግን ታምሜያለሁ፣ ተቸግሬያለሁ። በኋላ በአዲስ አበባ ቤተ ክርስቲያናችን አብሮኝ የሚያመልክ አንድ ዶክተር አለ፣ ዶክተር ዮናስ የሚባል። ለእሱ ተቸግሬያለሁ። የማያቸው ሐኪሞች ደህና ነው ነው የሚሉኝ፣ እኔ ግን ችግር አለኝ እና ልትረዳኝ የምትችል እንደው ብዬ ስጠይቀው አንድ ጌታቸው አደራ የሚባል ስፔሻሊስት፣ የሳምባ ስፔሻሊስት ቦሌ መንገድ ክሊኒክ አለው። ወደዚያ ነው መሄድ የሚገባ፣ ወደ እሱ ሂድ። ሄድኩ፣ አየኝ። ይሄ የቦሌው ስፔሻሊስት ሌሎቹ ያላደረጉትን ምን አደረገ? MRI ይነሳ፣ መነሳት አለብህ ብሎ አስነሳኝ። ያን ውጤቱን ስሰጠው አይ ህመም አለብህ፣ በሳምባህ ላይ ችግር አለና ከዚህ ቀደም ታክመሃል፣ ኦፕራሲዮን ሆነሃል፣ አሁንም ተመልሰህ መሄድ ያለብህ ወደ እነዚያ ወዳከሙ ሰዎች ወደ አሜሪካ ሀገር እዚያ ሂድ እና እንጂ ከዚህ የሚያክምህ የለም ይለኛል። ኧረ እኔ መሄድ አልፈልግም። አይ በህይወት ለመቆየት ከፈለግ እዚያ ነው መሄድ የሚሻለው። ሄድኩ። የዚህን ምርመራ ውጤት ይዤ ወደዚያ ሄድኩ። ያንንም አይተው እዚያ ያሉ ሐኪሞች የራሳቸው ምርመራ እናካሄዳለን አሉ። አካሄዱ። በኋላ ምንድን ነው የወሰኑት? ወደዚህ ወደ ሳምባዬ ውስጥ መርፌ ወግተው በተለያየ ሰባት ልዩ ልዩ አቅጣጫዎች መርፌውን ውስጥ አስገብተው እየቆረጡ እያወጡ ሳምባዬን መመርመር ነው። ንጹሕ እንደሆን አይደለ እንደው በሽታውም እንደሆን ለማወቅ። እንደዚያ ሲሆን በሙሉ ማደንዘዣ ስላልተሰጠኝ እሰማለሁ። እኔ ግን ልጄ፣ የበኩር ልጄ ደግሞ እዚያው ትሰራለች አለች። ከዚህ አሁንም ዛሬ አለች። እሷ እዚያው አብራለች፣ እዚያው ሐኪም ቤት ውስጥ እና ትሰማለች፣ የሚናገሩት ትሰማለች። ምንድን ነው የሚናገሩት? የሞተ ሴል ነው ያገኘነው። የሞቱ ሴሎች ቆርጠው ያወጣሉ። የሞቱ፣ ህይወት ያላቸው አይደሉም፣ የሞቱ። እግዚአብሔር በሽታውን ገሎታል። እግዚአብሔር መልካም ነው። ምንም አትጠራጠሩ፣ እግዚአብሔር መልካም ነው። የቀመሱ፣ ያዩ፣ ያወቁ ሰዎች አይጠራጠሩም። እኔ አልጠራጠርም። እግዚአብሔር መልካም ነው። ዛሬ ከዚህ ቁሜ ስናገር ብውል፣ ሙሉ ቀን ብናገር፣ ያደረገልኝ ሁሉ ብናገር አያልቅም። ዛሬ ግን ይህንን ከዚህ ቁሜ ሁሉን ለመናገር አይደለም። ምሳሌ ያህሉ ሁለቱን ሰጥቻችኋለሁ። ብዙዎች አሉ በሕይወቴ ውስጥ የተፈጸሙ ብዙ የእግዚአብሔር መልካምነት የሚያሳዩ። ያንን ሁሉ አሁን አልናገርም። ነገር ግን እንድታውቁ የምፈልገው ምንድን ነው? እግዚአብሔር መልካም ነው። ይቺ ጥቅስ ቅድም እንዳልሁት ከዚያ ውስጥ ተደብቃ ትኖራለች፣ የሚያያት ሰው አጥታ። አሁን ግን በአጋጣሚ አውጥቼ ሳየው እንዴት ይጣፍጣል! እንዴት መልካም ነው! እንዴት ያለ ጥቅስ ነው! ይዛችሁት ሂዱ፣ ለዘላለም ከእናንተ ጋር አይለይ። ለምን? እግዚአብሔር መልካም ነው። መልካምነቱን ካወቅንለት እግዚአብሔር የበለጠ መልካም ያደርግልናል።
እግዚአብሔር የበለጠ ይምረናል፣ የበለጠ ያስተምረናል። ምክንያቱም ለጋስ ነው፣ ለጋስ አምላክ ነው። ሞልቶታል። በረከቱን ለልጆቹ ይሰጣል። እግዚአብሔር እድሜ ሰጠኝ። የ94 ዓመት ወጣት ነኝ። ሃሌሉያ! አዎ፣ ሽማግሌ አይደለሁም፣ ወጣት ነኝ። At least ሲቀር ልቤ ወጣት ናት። ብናገርም ደስ ይለኛል፣ ብመሰክር ደስ ይለኛል። ቃሉ በውስጤ አለ። በተናገርሁ ቁጥር ልቤ ይሞቃል፣ ልቤ ደስ ይለዋል። ለምን? እግዚአብሔር መልካም ነው። ለእኔ ብቻ አይደለም፣ ለእናንተ መልካም ነው። መልካም ስለሆነ ይህንን ጥቅስ እንይዘዋለን። ሶስት ሀሳቦች አሉ በዚህ ጥቅስ ላይ። አንዷ ይቺ ናት፣ እግዚአብሔር መልካም ነው። ይችን ይዛችሁ ሂዱ። ሁለተኛው የማትረሳው ደግሞ ልንገራችሁ። እዚህ ለው ጥቅሱ ያነበበው ምን ይላል? እግዚአብሔር በመከራ ጊዜ ረዳት ነው ይላል። ሁለተኛው ሀሳብ እዚህ ውስጥ ያለ ይሄ ነው። በመከራ ጊዜ፣ በጭንቅ ጊዜ እግዚአብሔር ለተጨነቁት ረዳት ነው። በእንግሊዝኛው ግን ምን ይላል? እግዚአብሔር በመከራ ጊዜ ምሽግ ነው። ምሽግ፣ መከላከያ፣ የጠላት ጥይት እንዳይመታ፣ እንዳንሞት ምሽግ። እግዚአብሔር መልካም ነው። እግዚአብሔር በጭንቅ ጊዜ ምሽግ ነው። ለዚህ ጥሩ መረጃ የምታገኙት ሁለተኛ ዜና ምዕራፍ 18 እና 19፣ ሁለተኛ ዜና ምዕራፍ 18 እና ምዕራፍ 19 በሙሉ ምዕራፎቹ ብትመለከቷቸው እግዚአብሔር ምን አይነት ምሽግ እንደሆነ በግልጽ ትማራላችሁ። ታሪኩ እንደዚህ ነው የሚለው። የእስራኤል ንጉሥ ሕዝቅያስ፣ የእስራኤል ንጉሥ ሕዝቅያስ ተጨንቋል። የተጨነቀው ለምንድን ነው? በጠላት ተከቦ ነው። የከበበው ማን ነው? የአሦር ንጉሥ ነው። አሦር ማን ነው? አሦር የሚባለው መንግስት ያን ጊዜ ዓለምን የሚያንቀጠቅጥ፣ በኋላ ባቢሎን የተባለው የአሦር መንግስት ሰናክሬብ ይባላል። ሰናክሬብ ዓለምን ያንቀጠቀጠ፣ ዓለምን የገዛ ነው። በኋላ ወደ ሕዝቅያስ መልእክተኞች ላከ። ያውም ደብዳቤ የያዙ መልእክተኞች። ምንድን ነው ደብዳቤ የሚሉ? ሕዝቅያስ ስማ፣ የምነግርህን ስማ፣ እግዚአብሔር ያድነኛል እያልህ በእግዚአብሔር ትመካለህ፣ በእግዚአብሔር ትታመናለህ። እኔ ከዚህ ቀደም ያጠፋኋቸው መንግስታት ሁሉ አምላክ አልነበራቸውምን? ሁሉም እኮ አምላክ አላቸው። ከነሱ አማልክት አንዱ ሕዝቡን ያዳነ የለም። ሁሉንም አጠፋኋቸው። አሁን ይሁዳን ኢየሩሳሌምን አታታል፣ አታስገድላቸው። የሚያዋጣህ ለእኔ አሜን ብለህ መገዛት መስገድ ነው እንጂ እግዚአብሔር ይረዳኛል እያልህ አትዋሽ፣ አታታል የሚል ደብዳቤ ጽፎ አስይዞ ሰደዳቸው። አሽከሮቹን መጥተው ለንጉሱ ሰጡት፣ ለሕዝቅያስ። የሰናክሬብ ደብዳቤ ምን ይላል? አንተ የእስራኤል ንጉሥ ሕዝብህን በስህተት መንገድ እየመራህ ነውና ተመለስ፣ ተመለስ፣ ወደ እኔ ተመለስ። እኔ እኮ እግዚአብሔር ሳያዘኝ ወደ አንተ አልመጣሁም። እግዚአብሔር እኮ አዞኝ ነው ወደ አንተ የምመጣው። ውሸት እኮ ነው። እግዚአብሔር ኢየሩሳሌምን አጥፋ ብሎ አላከው። ነገር ግን ይላል በደብዳቤው ላይ ይላል። በኋላ ግን ሕዝቅያስ ይችን ደብዳቤ ሲያይ ደብዳቤቱን ይዞ ወደ እግዚአብሔር ቤት፣ ወደዚህ ወደ ጸሎት ቤት መጣ። ወደ ጸሎት ቤት መጣና ደብዳቤቱን በእግዚአብሔር ፊት ዘረጋት ይላል። እግዚአብሔር ሆይ፣ ይህንን የግፍ ደብዳቤ፣ ይህን የትዕቢት ደብዳቤ፣ እኔ ያነበብሁትን ደብዳቤ አንተ አንብበው። እግዚአብሔርም አነበበው፣ እግዚአብሔርም አየው፣ አወቀ።
ነገር ግን እግዚአብሔር ማወቅ ብቻ አይደለም፣ ማየት ብቻ አይደለም። ለሕዝቅያስ ምን አለው? ሕዝቅያስ አትጨነቅ፣ አትጨነቅ። ይሄ ጉረኛ ይሄ ሰው መጥቶ ይችን ከተማ ኢየሩሳሌምን ቀስት አይወረውርባትም፣ አይ ምሽጓን አይነካትም፣ አፈር ዙሪያዋንም ሊቆልልባት አይችልም። እኔ መከታ እሆንላታለሁ ይላል እግዚአብሔር የሰራዊት ጌታ። እግዚአብሔር ለሕዝቡ መከታ ነው። እግዚአብሔር ለሕዝቡ መከላያ ነው፣ ክልል ይሆናል። በጠላት ጊዜ እናንተ አልነበራችሁም፣ የነበረ ያለ አይመስለኝም። ከዚህ ከእናንተ መካከል ጠላት ሀገራችን ወረረ ጊዜ አልነበራችሁም፣ እኔ ነበርኩ። እና ፈረስ ሜዳ የምትባል መንደር ነበር የምንኖረውና በዛች መንደር አይሮፕላን እየመጣ ይደበድባል። አንዳንድ ጊዜ በአካባቢው ስለሚደበድብ ህዝቦቻችን የኛ ሰዎች ደግሞ በመንደራችን አካባቢ ዋሻ ምሽግ ሰርተው ነበር። ምሽጎች ሰርተው አዳ አለቃ ካሳሁን ይባላሉ፣ አጎቴ ናቸው። ለእኛ ለልጆች ምን ይላሉ? የአይሮፕላን ድምፅ ስትሰሙ ሩጣችሁ ከዚያች ግቡ፣ ምሽግ ግቡ። አውሮፕላን ሲመጣ ድምፅ ሰማ ሩጫ ነው። ቤታችን ትተን ሩጠን ከዚያች ዋሻ የተቆፈረች ዋሻ አለች፣ ከዚያ ውስጥ እንገባለን። ምሽጋችን እሱ ነው። ይሄ ጥቅስ ግን የሚለው እግዚአብሔር ምሽጋችሁ ይሆናል። የድንጋይ ምሽግ እንኳ አያስጥልም። የዘመኑ መሳሪያ እሱን ያፈራርሰዋል፣ ምንም ሊከላከል። እግዚአብሔር ግን እግዚአብሔርን የሚያፈርሰው የለም። ለዘላለም እግዚአብሔር ነው። ለዘላለም ጸንቶ ይኖራል። ምን ይላል? እኔ እከላከልላታለሁ፣ ለኢየሩሳሌም እኔ እከላከልላታለሁ። በችግራችሁ ጊዜ፣ በጭንቃችሁ ጊዜ፣ በመከራ ጊዜ፣ በፈተና ጊዜ እግዚአብሔር መከላከያችሁ ነው። ስለዚህ እግዚአብሔር ትልቅ ምሽጋችሁ ነው። ስለዚህ አትፍሩ፣ አትጨነቁ፣ እግዚአብሔር የእናንተ መከታ ነውና። ተመሰገነ ይሁን አምላክ፣ ስሙ የተመሰገነ ይሁን። በመጨረሻው ሶስተኛው ነገር የሚለው ምንድን ነው? ከዚህ ጥቅስ ላይ የዚህ የያዝኩት ትርጉም የ93 ዓመተ ምህረት ትርጉም ነው። ምንድን ነው የሚለው? ለዚች ከተማ ወይ ለእነዚህ በእኔ ለሚታመኑ ሕዝቦች እኔ እጠነቀቅላቸዋለሁ ነው የሚለው። ቅድም ዘውዱ ያነበበው ጥቅስ ግን እንደዚህ አይደለም። እጠነቀቅላቸዋለሁ አይደለም የሚለው። የሚለው ምንድን ነው? እግዚአብሔር በእሱ የሚታመኑትን ያውቃል። እንደዚህ ነው የሚለው። እግዚአብሔር በእሱ የሚታመኑትን ያውቃል። አንተ ወንድሜ እግዚአብሔር ያውቃል። አሁን ከዚህ ቁጭ ብለህ ከፊቴ ያለህ እኔ ላላውቅህ እችላለሁ፣ ሌሎች ሰዎችም ላያውቁህ ይችላሉ። እግዚአብሔር ግን ያውቃል። እግዚአብሔር ደግሞ ማወቅ ብቻ አይደለም፣ ይረዳሃል። በማንኛውም ጊዜ በማንኛውም ችግር እግዚአብሔር በእሱ የሚታመኑትን ያውቃቸዋል፣ ይረዳቸዋል። የዮሴፍ ታሪክ ጥሩ ምሳሌ ነው ለዚህ። ዮሴፍ 11ኛ ልጅ ነው። 11ኛ ልጅ ነበረ እና ዮሴፍ ግን ከወንድሞቹ የተለየ ነበር። ወንድሞቹ ተንኮለኞች፣ መግደል የሚፈልጉ ክፉዎች፣ ክፉ። ዮሴፍ ልዩ፣ ታዛዥ፣ እግዚአብሔርን የሚፈራ፣ ደግሞ እየመጣ ለአባቱ የወንድሞቹን ነገር ይናገር ነበር ይላል መጽሐፍ ቅዱስ። የእነሱን ተንኮል ይናገር ነበር ይላል። ያዕቆብም ይሰማው ነበር። ከዚያ ቆየት ብሎ ደግሞ ሕልም ማየትም ይጀምራል፣ ራእይ ማየትም ይጀምራል። ያንንም ደግሞ ለወንድሞቹ መናገር ይጀምራል። ኧረ እኔ ጉድ አየሁ፣ ሕልም አየሁ። ምንድን ነው ያየኸው ሕልም? በመስክ ላይ ሆነን ስንዴ እያጨድን ሳለ የእኔ ነዶ እንደዚህ ቀጥ ብላ ቁማ የእናንተ ነዶዎች ሁሉ እየመጡ ሲሰግዱላት አየሁ። እኛ ላንተ ልንሰግድ ንጉሳችን ልትሆን፣ ወይ ጉድ፣ ወይ ልቢቱ፣ ወይ ልቢቱ። ይሄ አላስደሰታቸውም ለወንድሞቹ። ቆየት አለና ደግሞ ኧረ ሌላ ህልም አየሁ። ምን አየህ? 11 ከዋክብት ፀሐይና ጨረቃ ሲሰግዱልኝ አየሁ። እከከ አባቱን ተቆጣ። እስከዚያ ድረስ እንኳ ምንም አላለው ነበር። አሁን ግን ደስ አላለውም። እንዴ እናትህና እኔ ደግሞ ልንሰግድልህ ነው? አሁን ሳበዛው የማለት ነገር። የሆነ ሆኖ ግን ልጁ እግዚአብሔር የሚናገረው ነው የሚናገር፣ እግዚአብሔር ያሳየውን ነው የሚናገር። አንድ ቀን አባቱ ወደ ልጆቹ ላከው። ምግባቸውን ይዞ ወደ እነሱ ሲሄድ በአንድ ቦታ ላይ ያገኛቸዋል። ይሄ በህልመኛ መጣ፣ እስቲ አሁን በእኛ ላይ ሲነግስ እናየዋለን፣ እንገለዋለን፣ ንግደለው። ይሄ ነው የተመከረው። ከመካከላቸው ግን የበኩር ልጁ የያዕቆብ የበኩር ልጁ ሮቤል አንግደለው፣ የምናደርገው ጉድጓድ ውስጥ እንጨምረው፣ ጉድጓድ ውስጥ፣ ጉድጓድ ውስጥ። መጽሐፍ ቅዱስ ግን ምን ይላል? እግዚአብሔር በእርሱ የሚታመኑትን ያውቃል፣ ያውቃል። ይሄ ወጣት በእግዚአብሔር ይታመን ነበር። እግዚአብሔር ደግሞ እሱን ያውቀው ነበር። ዮሴፍን ያውቀው ነበር። ጉድጓድ ሲጨመር እግዚአብሔር ደግሞ ጉድጓድ ውስጥ አብሮ ሲገባ እንዳይገሉት ደግሞ እግዚአብሔር ሀሳባቸውን እንዲለውጡ ያደርጋቸዋል። ሮቤልን አስመስሎ ምን አለ? ምንድን ነው ወንድማችን ብንገል የምናገኘው ጥቅም? ለምን ደሙ እናፈሳለን? እንሽጠው፣ ቢሸጥ ትንሽ ገንዘብ እናገኛለን። መግደል ግን ምን ይጠቅማል? እሺ እንሽጠው። ተሸጠ። ወደ ግብፅ ሄደ። ባሪያ ሆኖ ጶጢፋር ገዛው። በጶጢፋር ቤት ያገለግላል። በዚያ ሲያገለግል እግዚአብሔር በእሱ ምክንያት ጶጢፋርን ባረከው ይላል። በባርነትም እግዚአብሔር አብሮ አለ። በጉድጓድ ውስጥ አብሮት የነበረው እግዚአብሔር በባርነት ውስጥም አብሮት ነበር፣ አልተለየውም። ነገር ግን ሰይጣን አይተኛም። ይሄ ወጣት ጠንካራ ወጣት መሆኑን ያውቃል። አሁን ግን ከባድ ፈተና መጣበት። የጌታው ባለቤት የጶጢፋር ባለቤት ፈተነችው። ና ከኔ ጋር ተኛ አለችው። እሺ ብሎ ፈቃደኛ ቢሆን ከእሷ ጋር ቢተኛ አሁን የሚያገኘው ነገርማ እንግዲህ የእሷ ባለቤት ከሆነማ የእሷ ወዳጅ ከሆነማ ብዙ ጥቅም ሊያገኝ ነው። ዮሴፍ ግን ምን አለ? አይደረግም። እንዲህ ያለውን ኃጢአት በእግዚአብሔር ፊት እንዴት እሰራለሁ? አይደረግም። እንዲህ በሚናገርበት ጊዜ የእግዚአብሔር መንፈስ በእሱ ውስጥ ነበረ። እግዚአብሔር በእርሱ የሚታመኑትን ያውቃል፣ ያውቃቸዋል። ማወቅ ብቻ አይደለም፣ ይረዳቸዋል፣ አጠገባቸው ይቆማል። ረዳው፣ ዮሴፍን ረዳው እንዲያሸንፍ፣ አልወደቀም። እግዚአብሔር ባረከው። በዚያ በባርነት እየኖረም ፈተናው አለቀቀው። ፈተና ደረሰበት። እግዚአብሔርም ከዚያ ውስጥ አብሯታል። አሁን በሐሰት ተከሰሰ። ወዴት ይሄዳል? እስር ቤት። አሁንማ የሚያጠራጥር ነገር ሊመጣ እኮ ነው። ኧረ እግዚአብሔር የት አለ? እኔ ለእሱ ቆምኩ፣ ወንድሞቼ ሸጡኝ። በባርነት ቤት እግዚአብሔር ባርኮኝ ሰውየው ተባረከ። በሐሰት ተከሰስኩ፣ እስር ቤት ገባሁ። ምንድን ነው ይሄ ነገር ሊል ይችላል። ነገር ግን ወጣቱ ጠንካራ ወጣቱ አላለም። በእግዚአብሔር ጸንቶ ቆመ። እግዚአብሔር የሚታመኑበትን እንደሚያውቃቸው ያውቅ ነበር። ስለዚህ ታምኖ ጸና። እግዚአብሔር መንገድ አለው። ምንድን ነው አሁን እግዚአብሔር ህልም ሰጠ። ለማን? ለእስረኞች። እነማን ናቸው እስረኞቹ? ጠጅ አሳላፊና እንጀራ አበዛ።
ተከሰው ወደ እስር ቤት ተጥለዋል። በእስር ቤት እየማቀቁ ናቸው። ህልም ያልማሉ። ህልማቸውን የሚተረጉምላቸው ሰው ያጣሉ። ለዮሴፍ ይነግሩታል። ዮሴፍም ትርጉም ይተረጉምላቸዋል። አንተ ከ3 ቀን በኋላ ትሞታለህ። አንተ ከ3 ቀን በኋላ ወደ ድሮ የጠጅ አሳላፊው ወደ ድሮ ቦታ ትገባለህ። ነገር ግን ከዚያ በሄድህ ጊዜ አትርሳኝ፣ እንዳትረሳኝ አደራ ይለዋል። እሺ፣ ኧረ አልረሳም አልረሳም። ወደ ቤቱ ገባ፣ ረሳው። 2 ዓመት እዚያ ጉድጓድ ውስጥ ተቀመጠ፣ እዚያ እስር ቤት ውስጥ ተቀመጠ ተረስቶ። አንዳንድ ጊዜ እግዚአብሔር የረሳን ይመስላችሁ ይሆናል። አንዳንድ ጊዜ በፈተና ላይ ፈተና ሲመጣባችሁ እግዚአብሔር የረሳችሁ፣ እኔ ግን አረጋግጬ እነግራችኋለሁ፣ እግዚአብሔር አይረሳም። እግዚአብሔር በእርሱ የታመኑትን ያውቃል። የት እንዳሉ ያውቃል። በምን ፈተና ላይ እንዳሉ ያውቃል። ማወቅ ብቻ አይደለም፣ ይረዳል። ከፈተና ያወጣቸዋል። ዮሴፍን አወጣው። በምድረ ግብፅ ሁለተኛው ሰው አደረገው። ንጉሱ ከላይ ፈርዖን አለ፣ ከፈርዖን ቀጥሎ እሱ ከእስር ቤት ከተሸጠበት አንስቶ ከዙፋን ላይ። አምላካችን እንዲህ ያደርጋል። አምላካችሁ እንዲህ ያደርጋል። ወገኖቼ አረጋግጥላችኋለሁ፣ አምላካችሁ አይረሳችሁም። በጭንቅም ብትሆኑ በደስታም ብትሆኑ በሆናችሁ ብትሆኑ እግዚአብሔር ወገኖቹን አይረሳም። አሁን ሁለት ሶስት መፈክሮች እንበልና እቀመጣለሁ። አንደኛ እግዚአብሔር መልካም ነው ስል እናንተ ምን ትላላችሁ? ሁልጊዜ በሉ ነው ስል እናንተ ሁልጊዜ በሉ። ሁለተኛ እግዚአብሔር ለምሽግ ነው፣ ለእኛ ለእያንዳንዳችን ምሽግ ነው በምልበት ጊዜ እናንተ እውነት ነው በሉ፣ እውነት ነው በሉ። ሶስተኛ እግዚአብሔር ለሚያምኑበት ይጠነቀቃል፣ የሚያምኑበትን ያውቃል በምልበት ጊዜ እናንተ ያውቀኛል በሉ፣ ለራሳችሁ ያውቀኛል በሉ። እሺ፣ አሁን ተዘጋጁ። እግዚአብሔር መልካም ነው። እግዚአብሔር መልካም ነው። እግዚአብሔር መልካም ነው። እሺ፣ እግዚአብሔር ምሽግ ነው። እግዚአብሔር ምሽግ ነው በጭንቅ ጊዜ። መልካም። ሶስተኛ እግዚአብሔር ለሚታመኑበት የሚታመኑበትን ያውቃል። እግዚአብሔር የሚታመኑበትን ያውቃል። አሜን።
Hope Channel ኢትዮጵያ።
የጥንት አምባ ኢየሱስ ነው፣ ስለ እኔ ተከፈለ። ወደ እርሱ ልሸሸግ፣ ከእርሱ ጎን የወጣ ደም ከኃጢአቴ አጠራኝ። ስለዚህ ነው ያዳነኝ። ሕግህን ሲያልፍ ሳለ ይህ ሕይወት፣ ዓይኔ ሲዘጋ በሞት፣ በዙፋን ፊት ለፍርድ በምቀርብበት ቀን፣ አምባዬ ከመከራ ባንተ ጥላ ሸሽገኝ፣ አምባዬ ከመከራ ባንተ ጥላ ሸሽገኝ።
ጊዜው 14 ዓመት ሆኖታል። አሁን 2000 ዓመተ ምህረት እንደ ኢትዮጵያ አቆጣጠር መሆኑ ነው። በወቅቱ ቤተሰባችን ፈርሶ ነበረ። ፈርሶ ማለት አባታችን በጣም የመጠጥ ሱሰኛ ነበር እና ብዙ የስራ እድሎች የነበሩት ሰው ነው። ብዙ ግንኙነቶች የነበሩት ሰው ነው። ግን የሚያገኘውን ነገር ሁሉ በመጠጥ ነበር የሚያባክነው እና ደስ የማይል ህይወት ነው በቤት ውስጥ ያሳለፍነው። ያ ብቻ ሳይሆን ከሱም ቤተሰብ የኋላ ታሪክ፣ ከእናቴም ቤተሰብ የኋላ ታሪክ ስትመለከት በጣም አጋንንታዊ አምልኮ የነበረበት ቤተሰብ ውስጥ ነው ያደግኩት እኔ። እና በቤታችን በእግዚአብሔር ዓይን ጸያፍ የሆኑ ነገሮች ሁሉ ሙሉ ለሙሉ ተቀባይነት አላቸው እና በእንደዚህ አይነት environment ውስጥ ነው ያደግኩት እኔ። ልክ 19 ዓመት አካባቢ ስደርስ ነው እንግዲህ አባታችን ቤተሰቡን abandon ነው ያደረገው። በቃ ጥሎን ነው የሄደው። ምክንያቱም ከዛ በላይ ማስተዳደር አልቻለም። ያለውን ነገር ሁሉ lose አደረገ። እህትና ወንድሞቼ ደግሞ በሀገር ውስጥ አልነበሩም። Border ላይ የነበሩ አሉ። እህቴ ባህር ማዶ ሄዳ ነበረ እና ቤት ውስጥ የነበርነው እኔና እናቴ ነን። እናቴ ደግሞ ከፍተኛ የመንፈስ ጭንቀት ታማሚ ነበረች በሰዓቱ። የነበራትን 20 ዓመት የሰራችበትን የመንግስት ስራ ሁሉ ትታ በቤት ውስጥ በጭንቀት ነበር የምትኖረው እና በዚህ ምክንያት አዲስ አበባ ነው ተወልጄ ያደግኩት። እንኖርበት የነበረው ሰፈር ቃሊቲ ይባላል። ከዛ ሰፈር እንግዲህ አባታችን ቤቱን ጥሎ ሲጠፋ በቤት ኪራይ ውስጥ ነው የምንኖረው። ሌላ መተዳደሪያ የለንም። የእናቴ እህት ልጅ ሸኖ አካባቢ የሚኖር ሰው ነው። የእናቴ ትውልዷ ወደ ደብረ ብርሃን በመሆኑ መጥቶ እሱ ነው እንግዲህ ወደ ወላጆቿ ቤት የወሰደን። እሷ ወላጆቿን በምትጦርበት ዘመን ወደ ወላጆቿ ቤት ነው እኔና እናቴ የሄድነው እና ደብረ ብርሃን ይባላል አካባቢው። እዛ ነው መኖር የጀመርነው። አንድ ዓመት ሳይሞላ በሰዓቱ ፀጉሬም dread ነበረ እና ጋራዥ ስራ መስራት አለብህ ተብዬ ወደ አዲስ አበባ ተመልሼ መጣው። ግን የማገኘውን ነገር ሁሉ ከቤተሰቤ በወረስኩት፣ ከአካባቢ ካገኘሁት ክፉ ልማድ የተነሳ የምሰራውን ነገር ሁሉ የማባክነው ለደባል ሱሶች ነው እና በዚህ አጋጣሚ ከ15 ዓመቴ ጀምሮ ነው ሲጋራ ማጨስ፣ ጫት መቃም የጀመርኩት እና መጠጡም ከልጅነታችን ጀምሮ በቤታችን ምንም ክልከላ የሌለው ነገር ነው እና በእንደዚህ አይነት ሁኔታ ነው እንግዲህ ስራ ለመስራት ወደ ጋራዥ የገባሁት። እና በብየዳ ተቃጥዬ የማገኘውን ገንዘብ መልሼ የማባክነው ለእነዚሁ ደባል ሱሶች ነበረ እና በጣም ተማረርኩኝ። ተመልሼ ወደ እናቴ ሄድኩኝ። 2000 ዓመተ ምህረት አዲስ ዓመት ሊከበር ሲል ቤተሰብ ልጠይቅ ብዬ ሄድኩ እና ተመልሼ ወደ ስራ መግባትም አልፈለኩም። ምክንያቱም ምንም ውጤት የለውም። በሰዓቱ ሙያ ያለኝ ግን ለእኔ ምንም የሚጠቅመኝ ነገር የለም። ለቤተሰብም ለእናቴም የሚጠቅም ነገር ሆኖ አላገኘሁትም እና almost ተስፋ ወደ መቁረጥ ደርሼ ነበረ። በተለይ የትንቢት ቃል መጽሔት ላይ ያልተካተተ አንድ ሀሳብ አለ እና በጣም መጨረሻ ላይ ተስፋ ስቆርጥ ውትድርና ተመዝግቤ ነበር። ያውም ምንም አገር ሰላም በነበረበት ሰዓት በተለያየ ዘርፍ በመከላከያ መማርና ማገልገል የምትፈልጉ የሚል ማስታወቂያ ነበር እና ልክ ከአዲስ አበባ ከገራዥ ስመለስ በቃ እኔ ቢያንስ በእነዚህ ነገሮች ህይወቴን ከማጠፋው at least የሆነ በሆነ ምክንያት ኖሮ አለፈ መባል ይሻላል በሚል ነው እንግዲህ በ20 ዓመቴ ተመዘገብኩኝ። ግን አልጠሩኝም። ብጠብቅ የሚጠራኝ የለም እና የውትድርና ጥሪ እየጠበቅኩኝ እኔ ከአያቶቼ ቤት ጀርባ አድቬንቲስቶች አሉ እና በተለያየ ምክንያት ከልጆቹ ጋር ተተዋውቀን ነበር እና ደብረ ብርሃን ከተማ ላይ ለመጀመሪያ ጊዜ በአድቬንቲስት ቤተክርስቲያን ኮንፈረንስ ተዘጋጅቶ ነበር። የወንጌል ስርጭት ፕሮግራም ተዘጋጅቶ ነበር እና ከልጆቹ ጋር ስለምንተዋወቅ ጠሩኝ እና ከጫት ቤት ነው የምውለው። 10 ሰዓት ጀምሮ ነው ፕሮግራም ያለው፣ ፊልም አለ ምናምን ተባለ። ሄድኩኝ እና በቃ ተርዚና እንደያዝኩ ነው የምሄደው። እገባለሁ፣ አዳምጣለሁ፣ በመሀል እየወጣሁ ሲጋራ አጨሳለሁ እና አንዱን ሳምንት እንግዲህ እንደዛ ነው የተከታተልኩት እና ሳምንቱ አጋማሽ ላይ ይመስለኛል ወደ ክርስቶስ የሚያደርስ የሚል መጽሐፍ ሰጡኝ እና በጣም ደስ አለኝ። ጥያቄውንም የአድቬንቲስቱ ልጅ ነው የነገረኝ። መልሱም ሲጠየቅ መልሼ ከሱ ሰምቼ መጽሐፍ ተሸለምኩ። በነጋታው ጭራሽ መጽሐፍ ቅዱስ ሰጡኝ እና መጽሐፍ ቅዱስ በሕይወቴ አንብቤ አላውቅም እና በጣም ደስ አለኝ። ዓርብ ዕለት ነገ ሰንበት ነው፣ church ነው የምናሳልፈው አሉ እና በሕይወቴ ንጹሕ ልብስም ከለበስኩ ብዙ ዓመታት ሆነዋል እና ቤት ገብቼ ዓርብ ዕለት ሸሚዜንም አጠብኩ እና ነገ ሰንበት ነው ብለው ስለነበረ ከዛ በቃ ከነሱ ጋር ዋልኩኝ። ተምራችሁ መጠመቅ የምትፈልጉ ሲባል ስሜን ሰጠው እና የውትድርና ጥሪ ስጠብቅ የጌታ ጥሪ ደረሰኝ። እግዚአብሔርን ለዚህ አመሰግነዋለሁ። ይሄ ግን እንደዚህ እንደ ሀሳብ ቀላል አይደለም፣ እንደምነግርህ ቀላል አይደለም። የእግዚአብሔርን ቃል ለመማር፣ የደህንነት ትምህርት ለመማር ከጓደኞቼ መጽሐፍ ቅዱስን ጀርባዬ ውስጥ እየደበቅኩ ፋራ ላለመባል የእነሱንም ተጽዕኖ ለመቋቋም ብዙ ተግዳሮት ደርሶብኛል። ከሁሉ በላይ ግን እግዚአብሔር እነዚህን እርኩስ ነገሮች እንደማይወድ ከተማርኩ በኋላ ማቆሙ በጣም ከብዶኛል። አንዴ እንደውም አስታውሳለሁ ለተወሰኑ ሳምንታት ከደረቴ የደም አክታ ነበር የሚወጣው። ምክንያቱም በልጅነቴ ሳምባዬን በደንብ develop አድርጎ ሳይጨርስ ነው ማጨስ የጀመርኩት እና በጣም ነው የጎዳኝ፣ ሰውነቴንም በጣም ነው የጎዳው እና የራስ ምታቱ በጣም ከባድ ነው። ግን ውሃ መጠጣት፣ የጤና ትምህርት የሚባል ጠቃሚ ነገር ነው። እንደ ቀልድ ነው የሚታየው በእኛ ቤተክርስቲያን፣ ግን በጣም በጣም የመፈወስ አቅም አለው እና በዛ በዛ ትግል ከሁሉ በላይ ደግሞ በጸሎት እግዚአብሔር እነዛን ነገሮች ከላይ ላይ አነሳልኝ። አስታውሳለሁ የመጨረሻ ጊዜ በቤታችን የእናቴ እናት ጎጆም አላት። በሳይንሱ ጥናት white magic የሚባል ነው የምትሰራው እሷና በቤት ውስጥ የመረጠችው ሰው እኔ እንደሆንኩ ነው በኋላ የደረስኩበት፣ የእሷን የሚተካ እና ብዙ ነገሮች ታሳየኝ ነበር። እኔም በጣም interested ነበርኩ በዛ በጥንቆላ ስራ ውስጥ እና መጨረሻ ላይ ልጠመቅ ጥቂት ቀናት ሲቀሩ የሰው እጅ በሚመስል ሁኔታ ከመኝታ ጋር አጣብቆ ነው አጋንንት ጀርባዬን spinal cord ኤን የያዘኝ እና ሙሉ ቀን paralyze አድርጎ ነው ያዋለኝ። ኢየሱስ አድነኝ የምትል ቃል ፀሐይ ወጥታ እስክትገባ ድረስ ስናገር ነው የመሸው። ከዛ በኋላ አንድ አካል ከላይ ሲሄድ ታወቀኝ፣ በሰውነቴም ታወቀኝ እንደ ዳንኩ እና ከዛን ጊዜ በኋላ ሙሉ ፈውስ ነው ያገኘሁት። ዝም ብሎ የአእምሮ ሕክምና ብቻ አይደለም፣ መንፈሴም ተፈወሰ። ለዚህ እግዚአብሔርን ለዘላለም አመሰግነዋለሁ። እና ወዲያው የእግዚአብሔር የአገልግሎት ጥሪ ነው የደረሰኝ። ናዝራዊ መሆን አለብህ ነው ያለኝ እግዚአብሔር። ትርጉሙንም በሰዓቱ ብዙ አላውቀውም። እኔ አገልጋዮችን ሄጄ ሳማክርም ብዙ ጠቃሚ ምክር አላገኘውም። ግን ለ3 ወራት ነው የጸለይኩት። ከዛ በኋላ ትምህርቱ የስነ መለኮት ትምህርት የሚባል እንዳለ ሰማሁኝ። Normal የኮሌጅ ትምህርት ልማር ነበር ህይወቴ ስለተስተካከለ የስነ መለኮት ትምህርት የሚባል እንዳለ ሰማሁኝ። ነገር ግን ገንዘቡ ውድ ነው እና ጾም ጸሎት ነው የያዝኩት። እግዚአብሔር ሙሉ ወጪን ሸፍኖልኝ በሰዎች አማካኝነት የስነ መለኮት ትምህርት በተጠመቅኩ በ6 ወሬ ልማር ወደ ኩየራ አድቬንቲስት ቤተክርስቲያን ሄድኩ ማለት ነው። እና ጌታ የተቀበለኝ እኔን እውነተኛ እረፍትን እንዳውቅ አድርጎ ነው የተቀበለኝ። በኃጢአት መኖርና በጽድቅ መኖር ያላቸውን ትርጉም እንዳውቅ አድርጎ ነው የተቀበለኝ። በፍቅር ነው የተቀበለኝ። እና ከልጅነቴ ጀምሮ መንፈስ የሚያስጨንቀኝ ልጅ ነበርኩኝ። ምክንያቱም በቤታችን ውስጥ ብዙ መጥፎ መንፈሳዊ አሰራሮች ስለነበሩ ማለት ነው። እና እንቅልፍ በቀላሉ ምተኛ ሰው አልነበርኩም። ከሕፃንነቴ ጀምሮ አልጋ ላይ ከወጣሁ በኋላ ቢያንስ ለ2 ሰዓት አእምሮዬ ያሰላስላል ለመተኛት። በልጅነት አእምሮዬ እንግዲህ ልብ በል፣ በጣም ከባድ ነው። እና ጌታ ለእኔ እረፍት ነው የሆነኝ። መተኛት ቻልኩኝ። ስለ ዘላለማዊ ሕይወት ብዙ መረዳቱ አልነበረኝም በሰዓቱ። እኔ በጣም ውጥንቅጥ ውስጥ የነበርኩ ሰው ነኝ። በቤተሰብ የመጨረሻ ልጅ ነኝ። ብዙም ከእህት ወንድሞቼ ጋር ቅርበት የለኝም። ንጥል ያልኩ ነኝ እና ብዙ በአእምሮዬ የምጨነቅ፣ የክፉ መንፈስ አሰራር በማላውቀው መንገድ ሕይወቴን የተበተበብኝ ሰው ነበርኩ። እና እግዚአብሔር በነፃነት ነው የተቀበለኝ። በነፃነት ነው የተቀበለኝ እና እረፍቴ ነው ኢየሱስ ለኔ፣ ሰላሜ ነው ለኔ ኢየሱስ። እና ይሄ ግን በልጅነት አእምሮዬ የተረዳሁት ነገር ነው። እና ወዲያው ደግሞ ወደ አገልግሎት ትምህርት ነው የገባሁት እና ነገሮች እንዳሰብኳቸው ቀላል አልሆኑልኝም። ምክንያቱም ብስለቱ አልነበረኝም። ከነዚህ እስራቶች ከተፈታሁ በኋላ እንዴት አድርጌ ነፃነቴን መጠበቅ እንዳለብኝም መማር ነበረብኝ እና ብዙ ዋጋ ከፍዬበታለሁ። ጌታ ግን እኔን የተቀበለኝ በነፃነት፣ በሰላም፣ በፍቅር ነው እና ከልቤ አመሰግነዋለሁ ለዘላለም። ያን ጊዜ ነው መኖር ትርጉም እንዳለው የተረዳሁት። በዚህ አጋጣሚ ሳልነግርህ የማላልፈው ነገር ሁለት ጊዜ ራሴን ለማጥፋት ሞክሬያለሁ። ምክንያቱም ቤተሰብ ተበትኖ፣ እናቴ በሽተኛ ነች። ኑሯችን በጣም ጥሩ ከሚባል ምንም ወደሆነ ደረጃ ነው የወረደው እና ሰርቼ መግባት የምችልበት የአእምሮም ሆነ አካላዊ ጤንነት አልነበረኝም። ስለዚህ መኖር ምንም ትርጉም አልነበረውም እና አንድ ጊዜ overdose ቤት ውስጥ ያገኘሁትን የምን እንደሆነ በደንብ የማልረዳው መድኃኒት ወስጄ ምንም ሊያደርገኝ አልቻለም። አንድ ጊዜ ደግሞ ኤሌክትሪክ ይዤ ሊይዘኝ አልቻለም። ለምን እንደሆነ በኋላ ነው መረዳት የቻልኩት እና ሁለት ጊዜ ህይወቴን ለማጥፋት ሞክሬ ነበረ። ምክንያቱም የሱስ ተጽዕኖ ከመንፈሳዊ አሰራር ጋር ሲደመር አደገኛ ነው። ዝም ብሎ ሰዎች ደባል ሱስ ሲይዛቸው እንደምንም እያሉ ይኖራሉ። የመንፈሳዊ አሰራር ሲደረብበት ግን መኖር አትችልም። መሞት ብቻ ነው የምትፈልገው። እርሱም ሊያጠፋ ሊያርድ ነው የሚመጣው። ስለዚህ ሁለት ጊዜ ሞክሬ እግዚአብሔር ግን ህይወቴን አተረፈ። ስለዚህ ኢየሱስ እኔን የተቀበለኝ በህይወት፣ በእረፍትና በነፃነት ነው ማለት ነው። በዚህ ደረጃ ነው በሰዓቱ የነበረኝ መረዳትና የሚጣፍጥ እንቅልፍ መተኛቴ። ብዙ ነገሮች ባዶ ናቸው በሰዓቱ፣ ግን ሙሉ ነበርኩኝ። እግዚአብሔርን ለዚህ አመሰግነዋለሁ። እንድቀምሰው አድርጎኛል። በኋላ በህይወቴ ላለፍኩባቸው መውደቅና መነሳቶች ስንቅ ነው የሰጠኝ መጀመሪያ ላይ። እና በእምነት ከክርስቶስ መንፈስ ጋር ተቆራኝቼ ነበር በሰዓቱ። ለዚህ እግዚአብሔርን ከልቤ አመሰግነዋለሁ። በአሁን ሰዓት ለቆምኩበት ጸጋ፣ በመሃል ወድቄ ለተነሳሁበት ህይወት ያን ጊዜ ያደረገልኝ ነገር በፍጹም ለዘላለም የሚረሳው አይደለም። ምክንያቱም በቃ አለቀ በተባለበት ሁኔታ ውስጥ ነው የህይወት ብርሃን የበራልኝ ካልጠበቅኩበት ስፍራ፣ ካልጠበቅኩበት ቦታና እግዚአብሔርን ለዘላለም ለዚህ አመሰግነዋለሁ፣ ከልቤ አመሰግነዋለሁ። ለእኔ ጌታ መፈታቴ ነው፣ ነፃነቴ ነው፣ እረፍቴ ነው። ከሁሉ በላይ ደግሞ ዛሬ ለመኖሬ ህይወቴ ነው። ስለዚህ በዚህ ሁኔታ ነው እንግዲህ ጌታ የተቀበለኝ። ትንሽ መጽሐፍ ቅዱስ ካነበቡ በኋላ ይህንን ለመመለስ ይከብዳል። በመንፈሳዊ ልጅነት ጊዜ መመለስ ቢቻል ጥሩ ነው ይሄ። ስለዚህ በዛኔው በነበረኝ መረዳት መመለስ እፈልጋለሁ። ምክንያቱም አሁን ክርስቶስ ለአንተ ማን ነው የሚለውን መልስ ብትለኝ በትክክልና በተብራራ ሁኔታ ስብከት ነው የሚሆነው። ስለዚህ ሳገኘው በነበረው ሁኔታ የተረዳሁትን መናገር እፈልጋለሁ። ኢየሱስ ክርስቶስ ለእኔ በዛች ሰዓት ቅድም ከነገርኩ ላይ በተጨማሪ አንድ ያገኘሁት ነገር ተስፋ ነው። የመኖር ተስፋ ገብቶሃል። ሁሉ ነገር ባዶ ሆኖብህ መኖርም ደብሮህ መሞትም ሳትችል ቀርተህ ሁኔታዎች ደግሞ ሳይቀየሩ የሆነ እስረኛ በነፃነት መኖር ይፈልጋል፣ ግን ነፃነት የለውም። በበላዩ ላይ የተጣለበት እስራት አለ። በእንደዚህ አይነት ሁኔታ ላይ ያለ ሰው መሞት ካልቻለ መፈታትም ካልቻለ አንድ ነገር ነው የሚጠብቀው፣ ተስፋ ነው የሚፈልገው። እና ተስፋ የሚሰጠው አካል ከሌለ ደግሞ በህይወት ያለ ሙት ማለት ነው እኮ ያ ሰው። ግን ለእኔ ኢየሱስ ክርስቶስ በዛን ሰዓት ተስፋዬ ነው፣ ተስፋ ነው የሆነኝ። በቃ ሁሉ ነገር እይታዬ ነው የተቀየረው። በቃ ሁሉ ነገር ደስ የሚል ሆነ። ድንገት ምንም ነገር የተቀየረ ነገር የለም። በዙሪያዬ ላይ የተሻሻለ ነገር የለም፣ የተስተካከለ ነገር የለም። ግን መኖር ፈለግኩ። ስለዚህ የመኖር ተስፋዬ ነው ኢየሱስ ለእኔ በሰዓቱ። በአሁን ሰዓት ደግሞ ሕይወቴ ነው። ከልቤ አመሰግነዋለሁ። በእርሱ ላይ ባለኝ እምነት ዛሬ ወጥቼ እገባለሁ። ስለዚህ ጌታ ያኔ ተስፋዬ ነበረ። አሁን ደግሞ እርግጠኛ የሆንኩበት ተስፋዬ፣ ሙሉ እምነቴን የመሰረትኩበት ሕይወቴ ነው ኢየሱስ ለኔ። በእኛ ቤተ ክርስቲያን አንድ ጠንካራ ልማድ አለ። አዲስ ሰዎች ሲመጡ በምንም አይነት ሁኔታ ወደ እግዚአብሔር ቤት ይምጡ፣ በጣም ሞቅ ያለና ደስ የሚል ፍቅር ያለው አቀባበል አለ። በጣም ነው ደስ የሚለው፣ በጣም ነው የሚያበረታታው። እኔ በጣም ጠቅሞኛል። እቤት ድረስ በመምጣት ይጠይቃሉ፣ ይከታተላሉ። እግዚአብሔርን ቃል ለማስተማር በጣም ጉጉዎች ናቸው። በእኛ ቤተክርስቲያን ያሉ አማኞች ሁሉ ከአገልጋዮች ጭምር። ይህንን በጣም ነው የማበረታታው። በጣም ሰዎችን በፈገግታ መቀበል፣ በተለይ በደባል ሱስ የተያዘ ሰው፣ በድባቴ የተጠቃ ሰው፣ በጣም የሚቆዝም ሰው ነው። ውስጡ እረፍት ያጣ ቅብዝብዝ ነው። ስለዚህ ዋጋ የሚሰጠው ሰው፣ ከሰው የሚቆጥረው ሰው፣ ገጽታውን የማይመለከትበት ሰው ይፈልጋል። ገንዘብ አጥቶ ላይሆን ይችላል፣ የሚለብሰው አጥቶ ላይሆን ይችላል። ግን ብዙ ጊዜ ገጽታው ደስ የሚል አይደለም፣ ጠረኑም እንደዛው እና ከፊታችን ጀምሮ ፈገግታ ባለበት ሁኔታ ልንቀበላቸው ያስፈልጋል። ውስጥ ያለውን እግዚአብሔር የሰራውን ማንነታቸውን ነው ማየት ያለብን። ዲያብሎስ ያበለሻሸውን ያጎሳቆለውን ማንነታቸውን ማየት የለብን። በእኛ ቤተክርስቲያን ሰዎች በእንደዚህ አይነት ሁኔታ ሲመጡ ጥሩ አቀባበል ነው ያለው። በጣም ጥሩ አቀባበል ነው ያለው። እኔ በግሌ ያየሁት ችግሩ ያለው አብሮ መኖር ሲጀመር ነው እና trust ያለማድረግ ሁኔታ ነው። ሰዎችን ከዛ ማንነት መጥተው በመጀመሪያ ደስ በሚል ሁኔታ መቀበሉ እንዳለ ሆኖ ነገር ግን ጥቂት በሚቆዩበት ጊዜ ባለፈ ታሪካቸው ሰዎችን ማሰብና ስማቸውን ማንሳት ነው። ይሄ በጣም አደገኛ፣ በጣም አደገኛ ነው። እኔንም ብዙ ጎድቶኛል። በተለይ ጌታ ኢየሱስ ክርስቶስን ለማገልገል እንደዚህ አይነት ሰዎች ይቅር የተባሉት ብዙ ስለሆነ በእግዚአብሔር ቤት ብዙ ነገር ለማድረግ የሚፈልግ ልብ ይዘው ነው የሚመጡት። ምክንያቱም የነበሩበት እስራት ያ ሰው ብቻ ነው የሚረዳው ያለፈበት እና ከማበረታታት ይልቅ ትንሽ ማዳከም አለ። ባለፈ ማንነታቸው ሰዎችን ማንሳት አለ እና ይሄ በጣም ሊቀረፍ ይገባል። ጌታ ኢየሱስ ኃጢአታችንን ላያስበው ወደኋላ የጣለ መሐሪና አፍቃሪ ጌታ፣ የሰዎችን ማንነት እንደገና እንደገና እያነሱ ተስፋ እንዲቆርጡ ከዲያብሎስ ጋር አብሮ መስራት ለእግዚአብሔር ሕዝብ አይመጥንም። ስለዚህ ልናበረታታቸው ይገባል። መጀመሪያ በተቀበልናቸው ሁኔታ ልንቀጥል ይገባል። ገጽታችን ሊቀየርባቸው አይገባም። አላዋቂነታቸውን፣ ችኩልነታቸውን፣ ጉጉነታቸውን በትዕግስት ልንመራ ያስፈልጋል። በተለይ እኔ ስነ መለኮት ትምህርት ቤት ውስጥ በነበርኩ ጊዜ በእድሜም አነስተኛ ነበርኩኝ። በእርግጥ ብዙ የማገልገል ልምድ ያላቸው ሰዎች በዙሪያ ነበሩ። ግን ብዙ ዋጋ ከፍለናል። ከዓለም መምጣት እኮ ወደን አይደለም በዓለም የተፈጠረው፣ ወደን አይደለም እግዚአብሔርን የማያውቅ ቤተሰብ ውስጥ የተወለደ። እግዚአብሔር ብቻ ነው የሚያውቀው የሕይወታችንን ጎዳና። እንደ ሌሎቹ እኛም እግዚአብሔርን በሚያውቅ ቤተሰብ ውስጥ ባድግ ምንኛ እመኛለሁ። ለልጆቼ አሁን እግዚአብሔርን ስሙን የሚጠራ ሰው መሀል መፈጠራቸውን ሲያድጉ ነው የምነግራቸው ምን ያህል ትልቅ ዋጋና በረከት እንዳለው። ስለዚህ ከዓለም የሚመጡ ሰዎች በእግዚአብሔር ቤት ከተወለዱት ሰዎች በላይ የእግዚአብሔርን ፍቅር የመረዳት አቅም አላቸው። ስለዚህ አንዳንዴ በቤት ውስጥ ያደጉትን ሰዎች አልፈው ይሄዳሉ እግዚአብሔርን በመረዳትና በማገልገል። ይሄ ቦታ ሊሰጠው ይገባል፣ ልናበረታታቸው ይገባል። ያቺ ብዙ ውድ ዋጋ ያለውን ሽቶ እግሩ ላይ ያፈሰሰች ሴት በስምዖን ቤት በተገኘች ጊዜ ለምጽ ለሱ ትልቅ አሳፋሪ ጉዳይ የነበረ ቢሆንም ጌታ ኢየሱስ ፈውሶት እያለ ያችን ሴት መኮነን ነው የጀመረው። ያቺ ሰው በምን አይነት እስራት ውስጥ እንደነበረች ታሪኳ በግልጽ ነው የሚናገረው እና ብዙ ይቅር የተባለ ብዙ ፍቅር ያሳያል ይላል እና ብዙ ፍቅር ሲያሳዩ ከዓለም የመጡ ሰዎች ልናበረታታቸው ከነሱም ልንማር ደግሞ ያስፈልገናል፣ ልንማር ያስፈልገናል። ዲያብሎስን ፊት ለፊት የተጋፈጡ፣ የዓለምን እርኩሰት በምላሳቸው ቀምሰው ጎምዛዛነቱንና እሳትነቱን ተረድተው ተፍተው ሲመጡ እኛ ወደዛ እሳት እንዳንሄድ ከለላ ሊሆኑ ይገባል። ብዙ ጊዜ ግን የማስተውለው መጀመሪያ ላይ በጣም ደስ የሚል አቀባበል አለ። ኋላ ላይ እያደር ግን ፈሪሳዊ ገጸ ባህሪ ይጎላል። በእግዚአብሔር ቤት በተለይ ተወልደው ባደጉ የእግዚአብሔር ሕዝቦች መካከል። ስለዚህ ይሄ ሊቀረፍ ያስፈልገዋል። በጣም በእስራት ውስጥ የነበሩ ሰዎች ሊበረታቱ ይገባል። ነፃነታቸውን እግዚአብሔርን በሚያመልኩበት መንገድ ሲገልጹ ሊበረታቱ ይገባቸዋል። ደግሞም በእግዚአብሔር ቤት አድገው ልጆቻቸው በእንደዚህ አይነት ደባል ሱሶች የተያዙባቸው ወላጆች ተስፋ እንዳይቆርጡ መናገር እፈልጋለሁ። በጣም ብዙ ልጆች አሉ፣ የአገልጋይ ልጆች በኢትዮጵያ ዙሪያ ሁሉ። ስለዚህ ወላጆቻቸው ተስፋ እንዳይቆርጡ እንዲጸልዩ፣ እግዚአብሔር መልሶ እንደሚያነሳቸው፣ ልጆቻቸውን መልሶ እንደሚሰጣቸው እንዲያስቡ ማበረታታት እፈልጋለሁ። እነርሱም ታዲያ የሌሎችን ልጆች ስም በከንቱ እንዳያነሱ፣ በክፉ እንዳያነሱ ማሳሰብ እፈልጋለሁ። ምክንያቱም በአገልግሎት ውስጥ ብዙ ነገር ስለማይ ወላጆች ወጣቶችን አያበረታቷቸው፣ ይኮንኗቸው፣ አያጽናኗቸው፣ ይፈርዱባቸው። ይህ አደገኛ አካሄድ ነው። ስለዚህ የማጽናኛ የማበረታቻ፣ በተለይ ደግሞ በጸሎት የእግዚአብሔርን ፊት በመፈለግ ለእነዚህ ሰዎች ልንቃትት ያስፈልገናል። ሲመጡ ደግሞ ሁል ጊዜ የሚቀበል ገጽታ ሊኖረን ያስፈልጋል ብዬ አስባለሁ። መቅረት የለበትም ብዬ የማስበው በተለይ አሁን ላለው የሰባተኛ ቀን አድቬንቲስት ወጣት ወደ ሙሉ ጊዜ አገልግሎት እንዲገቡ ዘመኑ ምን ያህል የቀረበ መሆኑን አስተውለው፣ የኑሮ ሁኔታን ሳይመለከቱ፣ ቤተ ክርስቲያን አሁን ያለችበትን ጎስቋላ ገጽታ ሳይመለከቱ፣ የክርስቶስ ሙሽራ መሆኗን ብቻ በመንፈስ አይተው እግዚአብሔርን በሙሉ ጊዜያቸው እንዲያገለግሉት። ምክንያቱም በተለይ ኢትዮጵያ ውስጥ ያለችው እውነተኛ ቤተ ክርስቲያን ወጣትና በእግዚአብሔር መንፈስ የተቀጣጠሉ አገልጋዮች እጥረት አለባት። ስለዚህ እኔ ልባቸው እየጎተጎታቸው የኑሮውን ሁኔታ በመመልከት፣ የቤተ ክርስቲያንን መጎሳቆል በመመልከት ወደኋላ እያሉ ላሉ ሰዎች እግዚአብሔር ሲጣራ መልስ መስጠት በምድርም በሰማይም ስለሚባርክ ሕይወታቸውን ቀድሰው ይህን ጌታ በሙሉ ጊዜ እንዲያገለግሉት ጥሪዬን አስተላልፋለሁ።
ኦ ምን አይነት ነው ለኔ ያለው ፍቅር! እርሱ ተዋረደ እኔን ሊያከብር። ለሰው ብመስል የተጣልኩ ማልረባ፣ ለእርሱ ግን ሆኛለሁ ለክብሩ የተገባ። እንደ ሰው አይደለም፣ ፊት አይቶ አያዳላም፣ እንዲሁ ወደደኝ፣ ምክንያት አልፈለገም። ከነቆሻሻዬ መጥቶ ነው ያቀፈኝ፣ ምንም ምስኪን ብሆን እርሱ አይጸየፍም። ኦ ምን አይነት ነው ለኔ ያለው ፍቅር! እርሱ ተዋረደ እኔን ሊያከብር። ለሰው ብመስል የተጣልኩ ማልረባ፣ ለእርሱ ግን ሆኛለሁ ለክብሩ የተገባ። ኧረ እኔ ማነኝ ለዚህ የተገባው? ከሚወደኝ ጌታ ኮብልዬ የጠፋው። እርሱ ግን አልረሳኝ፣ ፈጽሞ አልተወኝ። ልቡ ስለሚያዝን መጣ ሊፈልገኝ። ኦ ምን አይነት ነው ለኔ ያለው ፍቅር! እርሱ ተዋረደ እኔን ሊያከብር። ለሰው ብመስል የተጣልኩ ማልረባ፣ ለእርሱ ግን ሆኛለሁ ለክብሩ የተገባ። በእውነተኛ ፍቅር የራሱ አድርጎኛል። ሌላ ሰው አልሻም፣ እርሱ ይበቃኛል። ምንም አይነት ችግር ከእሱ አይነጥለኝ። እድሜን በሙሉ ከጌታዬ ጋር ነኝ። ኦ ምን አይነት ነው ለኔ ያለው ፍቅር! እርሱ ተዋረደ እኔን ሊያከብር። ለሰው ብመስል የተጣልኩ ማልረባ፣ ለእርሱ ግን ሆኛለሁ ለክብሩ የተገባ።